በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከንና የባረካችሁ በጸጋው ብዛት በቸርነቱ ብዛት ልጆች አድርጎ በደሙ ማኅተም አትሞ የተቀበላችሁ ሁላችሁ እንደምን ቆያችሁ? ቸርነቱ ብዙ ምሕረቱ ብዙ የሆነ የአባቶቻችን አምላክ ስሙ ለዘላለም ብሩክ ይሁን። ወደ ትምህርቴ ከመግባቴ በፊት እንደተለመደው ይህንን ትምህርት ቤተሰብ ለመሆን የምትወዱ subscribe የሚለውን እና የደወል ምልክቱ ላይ all የሚለውን መጫን ያስፈልጋችኋል። ይህን ጊዜ ትምህርቱን ቅርብ አድርጎ ያስቀምጥላችኋል ማለት ነው። ከዚህ በፊት የተማራችሁትን ትምህርቶችም ደግሞ መከታተል የምትፈልጉ ወደዚህኛው ቻናል ስትገቡ ቪዲዮ የሚለውን folder ስትጫኑት ከታች እንዳለ የተደረደሩትን ቪዲዮዎች ተራ በተራ ያያችሁት ያላችሁን ሀሳብ አስተያየት መስጠት የምትማሩበትን ማካፈል ትችላላችሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ትናንትና ብዙ ጠቃሚ ምክሮችን በፍቅር ሕይወታችሁ ውስጥ ጨው ጨምሩበት በሚለው የፍቅር ሕይወታችን ብዙ ነገሮችን ተምረናል። ነገር ግን አንዲት እህቴ የሰጠችው ሀሳብ ዛሬ የምንካፈለውን መልእክት እንዲዘጋጅ ምክንያት ሆኗል። Comment ላይ አይቼዋለሁ ሀሳቡን። የእኔ ፍቅር አይደለም ጨው ማር ብጨምርበት አይጣፍጥም፣ ምንም አይገባውም የሚል ሀሳብ ጽፋለች። እንግዲህ ይህች ልጅ ብዙ ጥረት እንዳደረገች በፍቅር ሕይወቷ ኑሮዋን ለማሻሻል ፍቅረኛዋን ከሷ ሀሳብ ከሷ የፍቅር ጅረት ጋር አዋህዳ ለመሄድ ብዙ እንደምትሞክርና እንደማይሳካላት እንደሚሰማት ነው የተረዳሁት። ግን እንደ አጠቃላይ ከዚህ ጥያቄ ተነስቼ ሁለት ወሳኝ ነገሮች እንድታዩ ነው ዛሬ ይሄን ትምህርት እንግዲህ በእግዚአብሔር ፈቃድ የተዘጋጀው። ምንድን ነው? በፍቅር ውስጥ ሞግዚት አፍቃሪና እናት አፍቃሪ፣ እንደ እናት አፍቃሪና እንደ ሞግዚት አፍቃሪ ሰዎች እንዳለን መለየት ያስፈልጋል። የመጀመሪያዊቷ ቅድም እንዳልኩት ሞግዚት አፍቃሪ ናት። ሞግዚት ማለት የልጆች የህፃናቶች አሳዳጊ ናት። እንደ እናት ሆና እንደ እናት ናት። እናት አይደለችም፣ ግን እንደ እናት ሆና ትወዳለች፣ ትስማለች፣ ትንከባከባለች፣ ትመግባለች፣ አይጎልባትም፣ ይሄን ታደርጋለች። አንዲት ሞግዚት ልጆቿን ትመግባለች፣ እንደተባለው ትንከባከባለች፣ እንደ እናት ትጫወታለች ድራማውን፣ ግን እናት አይደለችም። አንዳንድ ጊዜ ላልወለድኩት ልጅ ብላ የመበሳጨት፣ ሌላ ልጅ ወልዳለሁ ከራሴ ከእናቴ ከማህፀን የሚወጣ ልጅ አለ፣ ለምን እንደ ራሴ ልጅ እጨነቃለሁ፣ ለሰው ልጅ ሰው ልጅ ሰው ነው ብላ ደግሞ ታስባለች መሀል ላይ። እና ሞግዚት ፍጹም የሆነ ፍቅር የላትም። አንዳንድ ጊዜ ደግሞ አስቸጋሪ ልጅ ሲገጥማት ትከሳለች። እየሄደች ማታ ማታ ከስራ ሲመጡ ለወላጆቹ ለእናት ለአባት ያደረገውን ትናገራለች። አትሸፍንም ገበና። ለምን? ሞግዚት ናት። ነገ እንዳትቸገር በሱ ባህሪ ቤተሰቦቹ እንዲያስተካክሉት ሕፃኑን ትከሰዋለች። ደግሞ ነገ ሲገባ ደግሞ ታቅፈዋለች። ጠዋት አንዳንዴም ትቆነጥጠዋለች። የራሷን ነገር ታውቃለች፣ ደግሞ ትንከባከበዋለች። አሁን እንደዚህ አይነት ሞግዚት አፍቃሪዎች አሉ፣ እንደ ሞግዚት የሚያፈቅሩ ማለት ነው። በፍቅር ሕይወት ውስጥ ሴቷ ወንዱን እንደ ሞግዚት ነው የምታፈቅረው እና reserved ሆና በሆነ ነገር ራሷን ጠብቃ ነው የምትወደው። የሆነ ነገር ሲፈጠር እንደ ሞግዚት ትከሰዋለች ለሌላ አካል። ደግሞ ሲነጋ ደግሞ አብራው ትሆናለች፣ እንደገና ትንከባከበዋለች። ደግሞ አንድ ነገር ሲፈጠር ደግሞ ትቼው እሄዳለሁ ትላለች። ይሄ ትቶ መሄድን እንደ አማራጭ ትጠቀማለች። ለምን? ሞግዚት ትታ ብትሄድ ሌላ ቤት አላት። እቺ እንደ ሞግዚት አፍቃሪ የምትባለዋ ነፍስ ሌላ ቤት አላት። አያችሁ፣ ሌላ ቤት አለኝ ብለው ነው የሚያፈቅሩት። አንተም ባትሆን ሌላ ሰው አለ። ይሄ የሚያስገርማችሁ በኪዳን ተሳስረው ሁለቱም አንድ አካል ሆነው በጋብቻ ኪዳን ተሳስረው ሳይቀር ሌላ ቤት አለኝ ብለው የሚያስቡ ናቸው በአብዛኛው የአንደኛ ክፍለ ዘመን ሰዎች።
እንደ ሞግዚት ማፍቀር ማለት ነው። እንደ ሞግዚት ሲቀር ይቀራል እየተባባሉ መፈቃቀር። እንደዚህ አይነት መፈቃቀር ያላቸው ሰዎች ደግሞ መፈላለግ አለ በውስጣቸው። ምክንያቱም ሲቀር ይቀራል። ስለዚህ ይፈላለጋሉ። አንድ ቀን እስክታይበት እስኪያይባት ድረስ ነው። ያየባት ያገኘባት ቀን ያየችበት ቀን ግን አለቀ። ሞግዚት ድሮም የሰው ልጅ ሰው ነው፣ የራሳችሁ ጉዳይ ብላ ጨርቋን ጠቅልላ ከቤት ወጥታ ሌላ ቤት እንደምትፈልግ ማለት ነው። ሌላ ቀጣሪ እንደምትፈልግ የራስህ ጉዳይ ብላ እሱ ላይ ስልክ ለመዝጋት፣ ሲም ካርድን ለመቀየር የራስሽ ጉዳይ ብሎ በእሷ ላይ ጆሮ ላይ ስልክ ዘግቶ ሲም ካርድና ቤት ቀይሮ የሚኖር በጣም ብዙ ሰው አለ። ምንም ችግር የለበትም ሲያድር። ለምን? ፍቅሩ ከመሞግዚት ነው፣ እንደ ሞግዚት ነው እንጂ እንደ እናት ቋሚ ጭክን ያለ ፍቅር አይደለም። እና በአብዛኛው በተለይ በዚህ በአዲሱ ትውልድ ውስጥ ሞግዚታዊ ፍቅር፣ እንደዚህ አይነት ፍቅር በብዛት ሲሰራ እንመለከታለን። አብዛኛው ሰው በመጨረሻው ዘመን እንደመሆኑ መጠን ራሱን የሚወድ ይሆናል፣ ፍቅር ይቀዘቅዛል ይላል የእግዚአብሔር ቃል ትንቢት። ሴቷም ራሷን ወንዱም ራሱን ከመውደዱ የተነሳ ሲጋቡም እፋታለሁ፣ ልፋታ እችላለሁ፣ መፋታት እንኳን ካለብኝ እፋታለሁ ብለው ነው የሚጋቡት። ልክ አሁን ያቺ ሞግዚት ወጥቼ እሄዳለሁ በቃ ካልሆነ የሰው ቤት የሰው ነው ብላ እንደምትሄድ የሚያስቡ ናቸው። እና እናንተ ክርስቲያኖች እንደዚህ እንዳታስቡ። እንደዚህ የሚያስቡ ቅዱሳን ቤተሰቦች አልነበሩንም። አብርሃምን ብታዩት፣ አዳምን ብታዩት እንደዛ አሳስታው እንደዛ አይነት ተፈጥሮ ሕይወቴ ብሎ አቅፏት ሲኖር ሲሸመግል ታያላችሁ። አትቷት አልሄድም። አብርሃም ሳራን አልተወም። ይስሐቅ ርብቃን አልተወም። ያዕቆብ ራሔልን ልያን አልተወም። እና በመተው የመገላገል ስሜትን የሆነ ጓዳ ውስጥ አስቀምጦ ልክ ሽጉጥ መሳቢያ ውስጥ አስቀምጦ እንደመቀመጥ ለክፉ ቀን እያሉ ስትስበው ሽጉጥ አለ መግደያ። ትዳራችሁን፣ ፍቅራችሁን፣ ኑሯችሁን የምትገሉበት የሰው ቤት የሰው ነው ትቼው ልሄድ እችላለሁ የሚል ሽጉጥ አላችሁ ቤታችሁ ውስጥ። እንደ ሞግዚት ነው የምታፈቅሩት። እንደ ቤት ሰራተኛ ነው የምታፈቅሩት። ልጅ እንዳልሆነች ቤተሰብ እንዳልሆነች ሁኔታ ከተመቸ ትታ እንደምትሄድ አገልጋይ ነው የሚያፈቅረው እንዲህ አይነት ሰው ማለት ነው። ስለዚህ እንዲህ አይነት ሰው ትዕግስት የለው፣ ብስጭት አለበት፣ ኮናኝ ነው፣ ከሳሽ ነው፣ ፍቅሩን ይወቅሳል። እንደዛ አይነት ትሆናላችሁ ማለት ነው። እንደ እናትስ የምታፈቅረው ሁለተኛው እንደ እናት ማፍቀር። እናት ሩህሩህ ነች፣ ትረዳለች፣ understand ታደርጋለች። እናት ትሸክማለች፣ ትከድናለች። አበሳን ትከድናለች። በጣም ከዳኝ ናት እናት፣ አትተውም እስከ መጨረሻ። ልጇ ሁሌ ልጅ እንደመሰላት ነው የምትሸመግለው። እንደዚህ አይነት ፍቅር ደግሞ ያላቸው የተባረኩ ሰዎች አሉ። እንደ እናት የሚያስቡ ሳይሆን ይሄ understand ማድረግን እንደ እናት የሆነ ነገር ቢያጠፋ ወይም ብታጠፋ understand አደርጋታለሁ፣ ማን አላት እኔ ካልተረዳኋት ማን ይረዳታል እያሉ ማሰብ፣ በዛ እያሉ ማሰብ ይችላሉ። ፍቅሩን ይመግቡታል። ሁልጊዜ አይጠብቁም። እናት ፈጽሞ ከልጇ ጠብቃ አታውቅም። ስትሰጥ ነው የምትኖረው። ሁልጊዜ አይጠብቁም። ይሄን አደርግለታለሁ እሱ ይሄን አያደርግልኝም አይሉ። እንደ ሞግዚት ደሞዝ አይፈልጉም። በቃ ፍቅርን ይሰጣሉ ይሰጣሉ። እናት ፍቅርን ትሰጣለች ትሰጣለች እስከ መጨረሻው ድረስ። ብዙ ሳይቀበሉ ያላቸውን ብዙ ይሰጣሉ። እንደ እናት ያፈቀሩ ሰዎች ሁልጊዜ እንደ ልጅ ነው የሚያዩት። ምን ማለት ነው? ርህራሄ ይሰማቸዋል ለሚያጠፋው ሰው። እናት ልጇ ሲያጠፋባት ትራራለታለች አይደል? ተውት ተውት ተሳስቶ ነው ምናምን ትላለች። የምትራራ ፍቅር ይኖራችኋል ማለት ነው። እንደ እናት ስታፈቅሩ ስንፍና እንኳን ቢገኝበት አብራችሁ ያለው አጋራችሁ ስንፍና እንኳን ቢገኝባት ግን እንደ እናት ነው እንደ ሕፃን ነው የምታያት። ግድ የለም አንድ ቀን ስታድግ አእምሯ ሲበስል ትተዋለች ብሎ ያስባል። ይሄ በጣም ትልቁ ልዩነት ነው። ትከድናለች እናት፣ ቅድም እንዳልኳችሁ ገበናን ሸፋኝ ናት። እንደ እናት የሚያፈቅር ሰው ገበናን አይገልጥም።
እሷ እንዲያርጋኝ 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 አይልም፣ ካፉም አይወጣም። እሷም ስለ እሱ ክፉ አታወራም። ሰው እስኪናደድ ስለ እነሱ መስማት የሚፈልግ የወሬ ጥም ያለበት ሰው እስኪናደድ ድረስ ፈጽሞ አትናገርም። አበሳን ትከድናለች እንደ እናት የምታፈቅር ሴት። ያ ደግሞም በአፏ በኩል የሚመጣው ከንግግሯ የሚመጣው ፈተና እንዳይመጣ ቤቷ ውስጥ ያደርጋታል። ስለዚህ ይኸውላችሁ የምታፈቅሩበትን መንገድ ይሁት። ይሄ የሆነ አራት ነጥብ አድርጋችሁ የማይሆን ከሆነ ይቀራል ማለት ተስፋ መቁረጥ፣ በዚህ በኑሮ ላይ ተስፋ መቁረጥ አይሻሻልም ማለት ሁሉን የሚችል አምላክ የሚለውጥ የሚያድስ እንደገና ቀን ፀሐይን የሚያወጣ አምላክ ያለው ሰው ተስፋ የለውም የኛ ነገር ብሎ ድምድም አድርጎ ሲቆርጡ ስታዩት ሌላ ቤት ለመሄድ የተዘጋጀ መሆኑን ነው የሚያሳየው። ግን ስትፋቀሩ ሌላ ቦታ ላለመሄድ ወስናችሁ ተፋቀሩ። መሄድም ካለባችሁ አይታችሁት ነው፣ የሰው ልብ እንዳሰብሩ። መቼም ይሄ የሚረባ ጥቅም ምክር ባይሆንም ግን ቢያንስ ጉዳቱን አይታችሁት ብትመጡ ይሻላል። የሰው ልብ መስበር ግን ቀላል ነገር እንዳይመስላችሁ። አስባችሁበት ሳትወጡ። ደሞዝ አይደለም ፍቅር። ይሄን አድርጌለታለሁ፣ ይሄን ማድረግ አለበት፣ ይሄን አድርጌላታለሁ፣ እሷ ይሄን አላደረገችልኝ የምንባባልበት payroll እየፈረምን ደሞዝ የምንወስድበት ስርዓት አይደለም ፍቅር። ሁሌ መስጠት፣ ሁሌ ማሰብ፣ በመስጠት መደሰት ነው። ስለዚህ እናት በመስጠቷ ስትደሰት ነው የምትሸመገለው። ከልጆቿ ብዙ ሳትቀበል ምናልባት 3-4 ኪሎ ቡና ነው የምትቀበለው፣ ወይም ሰጠ ከተባለ 2,000 3,000 ብር ነው የሚሰጠው አንድ ሰው ለእናቱ። ከዛ ያለፈ ምንም። እናት ግን ስትሰጥ ነው የሰጣትን ገንዘብ ሽሮ ገዝታ ታመጣላለች። እንደ እናት ስታፈቅርም ልክ እንደዚህ ነው የምትሆነው። ስለዚህ የፍቅራችሁ ልክ እንድታዩት ነው። ለምን የፍቅራችሁ ልክ ማየት የሚጠቅማችሁ ምንድን ነው? እንደ ሞግዚት የምታፈቅሩ ሰዎች የሚሰበከው ትምህርት ያናድዳችኋል። እርግጠኛ አያለው። አልፎ አልፎ አንዳንድ ሰዎች አንተ ለወንድ ታደላለህ፣ ለሴት ታደላለህ ምናምን የሚሉ ሰዎች አሉ። ያ ምንድነው? ትምህርቱ እንደሚያናድዳቸው ነው የሚሰማኝ። ይሄ ማለት ከእነሱ ሀሳብ ጋር ማሄድ ትምህርት የተሰጠ ነው ማለት ነው። እግዚአብሔርን ሀሳቡን እንጂ የምናገለግል የሰው ሀሳብ ደግሞ አናገለግልም። አንዳንድ ሰው ይገርማል። ጥላቻ ይዞ መጥቶ ሐሜት ይዞ መጥቶ እና አስታርቀኝ ችግር አለብኝ ብሎ ይቀመጥና ሐሜት ነው የሚያማልፍ ስለ ሰውየው። ያን ሰው ለማስታረቅ ስለ ሰውየው መልካም ነገር ስትናገር ይበሳጭብሃል። እና እንደዚህ አይነት በጣም ልክ ያልሆነ ነገር ፍቅር ውስጥ የሚታየው እንደ ሞግዚት ስናፈቅር፣ እንደ እናት ሲሆን ግን በጣም በዘለቄታ መንፈስ ሆነን ነው የምንዋደደው። ጸጋው ቸርነቱ ከሁላችን ጋር ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ሰላም አምሹ።